በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ወሊሶ ከተማ አመያ ወረዳ ቆታ ቀበሌ መጋቢት 26 ንጋት ላይ በአካባቢው በሚንቀሳቀሱ መንግስት ኦነግ ሸኔ በሚለውና ራሱን የኦሮሞ ነጻነት ሰራዊት ሲል በሚጠራው ታጣቂ ተቃጥቷል ባሉት ማንነት ተኮር ጥቃት ከ31 ሰዎች በላይ መገደላቸውን፣ በአካባቢው የሚኖሩ ነዋሪዎችም ቤት ንብረታቸውን ትተው ወደ አጎራባች ክልል መሰደዳቸውን አሻም ከዚህ ቀደም መዘገቧ ይታወሳል። ከአካባቢው የማንነት ተኮር ጥቃት ሸሽተው ወደ ሌሎች ስፍራ የተፈናቀሉ የአካባቢው ነዋሪዎች በችግር ውስጥ እንደሚገኙ ለአሻም ነግረዋታል። ነዋሪዎቹ ከተፈናቀሉ ከአንድ ወር በላይ ቢቆጠርም በመንግስት በኩል እነሱን ለመመለስ ምንም አይነት እንቅስቃሴ አልተደረገም ሲሉ ወቅሰዋል።
ሁሉ ነገር ከዛ ከተፈናቀለ በኋላ አሁን ወደ አንድ ወር ከ11 ቀን ምናምን ሆኗል ማለት ነው። ሁሉም ሰው ንብረቱን እዛ ጥሎ ነው የወጣው። ከዛ በኋላ መንግስት ምንም አይነት እንቅስቃሴ እያደረገ ነገር አይደለም። ደረሳቸው አላለም፣ ምን አላለም። እዛ አካባቢ የተወሰነ መከላከያ ሰፈረ። ሌላው ወፍጮ ቤቱ፣ ሌላው ሱቁን፣ አንዳንዱ ወፍጮ ቤት ዲናሞ ትነቅላለች፣ የተወሰነ ሱቅ ንብረት በቃ ሌላው ንብረት እዛ ቀረ ማለት ነው። ከዛ በኋላ ምንም አይነት እንዲህ ነው ህብረተሰቡን የማወያየት ነገር የለም፣ ምን የለም፣ ዝም ሆነ።
እንደመጡ ያው በቃ እኛ አማሮች አሉበት በተባለው አካባቢ እንዳለ እንዲንቀሳቀስ፣ ከሌላ ቦታም ከገጠር ቀበሌም ረዳት እንዳይመጣ፣ ጠባቂ ያላቸው እነሱም ሾልኮም ከከተማ እንዳይወጣ፣ የሚወጣውን የሚመጣ ኃይል ተደራጅቶ በቂ ኃይል ነው የመጣው እና ያው አጋጣሚ ሆኖ በድንጋጤም እየተነሳ ተኩስ የጀመረውን የኛን ሰው እንዳለ ጨፍጭፈው ነው የሄዱት። ከዛም በኋላ ያው መከላከያ መጣ፣ ቢመጣም ሬሳ ከመልቀም ውጭ የሚሰራው ስራ የለም እና አሁንም ቢሆን አካባቢውን ሰላም አድርጎ የተፈናቀለውን ህዝብ አልመለሰም መንግስት። እንዲያውም አሁንም ጭራሽ ከአቅሜ በላይ ናቸው እያለ ነው አሁን እኛ ስንደውልና ስንጠይቅ የሚሆን።
ቅሬታቸውን ለአሻም የነገሯት ከስፍራው እንደተፈናቀሉ የገለጹና ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ አስተያየት ሰጪዎች መንግስት በስፍራው ሰላም አስፍኖ ወደ መኖሪያቸው ካልመለሳቸው አሁን ባሉበት ሁኔታ ከቀጠሉ ለከፍተኛ ሰቆቃ ሊጋለጡ እንደሚችሉ የገባቸውን ስጋት ጠቅሰው አስረድተዋል።
ህዝቡ ደግሞ ማህበረሰቡ ንብረቱን መሬቱን ነው ጥሎ ከዛ የተሰደደው ማለት ነው። ይሄ ነገር በዚህ ከቀጠለ እንዴት ነው የምንሆነው? ሰራን አይደለም፣ ያለንን እየበላን ነው። ወደፊት እንዴት ነው ይሄ ህዝብ የሚኖረው? ወይ አይደለም ወይ ተደራጅቶ እንኳ በካምቢ ያለ ነገር አይደለም፣ ተበትኖ ደቡብ ከተማ ውስጥ ነው ያለው ማለት ነው። ስለዚህ መንግስት አሁን ምንድን ነው የሚያደርግልን? በዚህ ከቀጠለ እኛ ወይስ በራብ ነው የምናልቀው ወይ ደግሞ ይሄንን ጠላት ከአካባቢው አሽሽቶ ወደ ቦታችን ነው የሚመልሰው? እኛ አሁን እንደ ሰው ቁጭ ብለህ ስታስቢ በጣም አስቸጋሪ ነገር ማለት
አሁን ያው ህዝቡ የዛኑ ቀን ጠዋት ላይ ነው ከሬሳው ሲወጣ አብሮ ወጣ። በየቦታው ነው። አሁን ደቡብ ከተሞች ወልቂጤ፣ በዳርጌ፣ ያው ቅርብ ጎረቤት ስለሆን ዳርጌ የምትባለው ከተማ አሁን ቅርብ ነች። በዛ አብዛኛው በዛ ሄደ። በጣም በዛ ያለው ደግሞ ወደ ወልቂጤ ገባ። በየተለያየ አሁን ምንም በስልክ ነው አንተ የት ነህ አንተ የት ነህ የምንባባለው ራሱ እንደዚህ በአካል እንኳ አይገናኝም እና በተለያየ ችግር ነው ያለው ሰው።
ከስፍራው የተፈናቀሉ አብዛኛው አርሶ አደር ከመሆናቸው ጋር ተያይዞ ወቅቱ የግብርና ስራዎች የሚከናወንበት እንደመሆኑ አርሶ አደሩ ካላረሰ ቀጣይ የሚመጣው ወቅት አስቸጋሪ ስለሚሆን መንግስት ከወዲሁ በአካባቢው ያለውን የሰላም ችግር በመፍታት አርሶ አደሩን ወደ ቀደመ ቀየው እንዲመልስም ጠይቀዋል።
በቆታ ዙሪያ ያሉ ገጠር ቀበሌ ሁሉም አሁን ለምሳሌ ዶቢ የሚባል አለ፣ ጫቀት የሚባል አለ፣ ጎንቦሬ አልዬ እንደዚህ ገብሪኮኖ፣ ቃርሳ ቁልት እንደዚህ የሚባሉት የገጠር ቀበሌ ያሉት የአማራ ተወላጅ ሁሉም እኮ ነው ያለው ይዞታ። ስለዚህ ያ ማህበረሰብ ገበሬው ተፈናቅሎ ከተማ ውስጥ ነው ያለው። ያው ታውቂያለሽ የገበሬ አዝመራ በአመት የሚገኝ ነገር ነው። ያችን እጁ ላይ ያለችውን እየበላ ነው። በሚቀጥለው ምን እንዲሆን ነው መንግስት ይህን ኃይል ከቦታው ባለው ኃይል ገፍቶ እዛ አካባቢ ላይ እንደገና ማህበረሰቡ እንደመመለስ። አሁን የእርሻ ሰዓት ነው ታውቂያለሽ። እዚህን ሰዓት ነው ቆሎም ብትይ ማሽላ ወዘተ የግብርና ምርቶች የሚዘሩት ማለት ግን ምንም አይነት እየተደረገ ነገር አይደለም። እዛ አካባቢ ለቀሩት የኦሮሞ ማህበረሰቦች ሁሉ ነገር ተሟልቶ ስራ እየሰራ ነው። ይሄኛው ማህበረሰብ ከአካባቢ ተባሮ ደቡብ ከተማ ውስጥ ቁጭ ብሎ ወደፊት ምን አይነት ቢያንስ ይሄ ነገር በዚህ የሚቀጥል ከሆነ እኮ ወደ እርስ በርስ ጦርነት የማይቀር ነገር ነው። አንቺ የህልውናሽ ጉዳይ ነው። ሌላው እዛ ቁጭ ብሎ ሰርቶ እየኖረ አንቺ ለ40ና 50 ዓመት የተቀመጥሽበት ላይ ተባረሽ ምንም የሚመጣ ነገር የለም። ያው የህይወት መስዋዕትነት ከሆነ ትከፍያለሽ።
እዛ ያለው ንብረቱን እንኳ ራሱ የሚሸጠውንም ሽጦ ወይም ደግሞ ወደ ቦታው ተመልሶ መኖር የሚችለው ሁሉ እየኖረ አይደለም። ያው እንዲህ ተበታትኖ በቃ አሁን ደግሞ ወቅቱ በገበሬም በግብርናም ስራ የሚተዳደረው የእርሻ ሰዓት ነው። ማረስ አልቻለም። ነጋዴውም እንደዚሁ መገድ አልቻለም እና እንዳለ ተበታትኖ ነው እንትን ያለው ቀመጠው። እርዳታ ነገር የለም። እርዳታም እንዳይባል ተሰባስቧል አይደለም ሰው ያለው ተበታትኖ ነው ያለው። ዛሬ ከነገ የተሻለ ነገር ይመጣል እያለ ነበር የሚጠብቀው። አሁን ይኸው ምንም የተሻለ ነገር የለም።
በአመያ ወረዳ የተወሰነ ያሉት የመከላከያ ሰራዊት አባላት ቢኖሩም የታጣቂ ቡድኑ በዙሪያው መሽጎ እንደሚገኝና አሁንም አልፎ አልፎ ጥቃት እንደሚፈጸም ነዋሪዎቹ ተናግረዋል። አሻም በዚህ ጉዳይ ዙሪያ የአመያ ወረዳ አስተዳደር ታፈሰ ረፌራና የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛን ለማነጋገር ያደረገችው ጥረት ሊሳካላት ባለመቻሉ በዘገባው ምላሻቸውን ማካተት አልተቻለም። ኃላፊዎቹ ምላሽ በሰጡ አፍታ አሻም ታስተናግዳለች። ምንም እንኳን የስራ ኃላፊዎቹ ምላሽ ማግኘት ባይቻልም ጥቃቱ በተፈጸመ ወቅት ለአሻም ቃላቸውን የሰጡት የኦሮሚያ ክልል ፖሊስ ኮሚሽነር አበበ ገረሱ መረጃው የለኝም ማለታቸው ይታወሳል።